አያስፈልግም። እመኑ። መዋጋት አያስፈልግም። መሰብሰብም አያስፈልግም። መናገርም አያስፈልግም። አንድ ሆነዋል የተባሉ ለታ ደቃቆች ወደ የጎሪያቸው ይገባሉ። ትልቁ ጉልበታችን በአንድነት ልንቆም ያስፈልጋል። አትፍሩ። አንድ የጀርመን ቄስ እንዲህ አለ። ሶሻሊስቶችን ወይንም ሶሻሊዝምን ሲጨፈጭፉ ሶሻሊስት ስላልሆንኩኝ ተውኳቸው። ከዛም በኋላ ደግሞ ሌሎቹን አይሁዶችን ሲጨፈጭፉ አይሁድ ስላልሆንኩ ተውኳቸው። በኋላ መጨረሻ ግን ወደ እኔ መጣ። ሸዋ ነው ብለህ ዝም አትበል፣ ይቀጥላል ጎጃም። ጎጃም ነው ብለህ ዝም አትበል፣ ይቀጥላል ወሎ። ወሎ ነው ብለህ ዝም አትበል፣ ይቀጥላል ጎንደር። ከዛም በኋላ ሁላችንም ምን እንሆናለን? እናልቃለን። አንድነታችንን አጠንክረን እንያዝ። አንድነት ስንል ደግሞ አማራውን ብቻ አይደለም፣ ሌላውንም ወገናችንን አቅፈን ይዘን በኢትዮጵያዊነት ጥላ ስር ያሉትን፣ በኢትዮጵያዊነታቸው የሚያምኑትን፣ የሚሞቱትን እነኚህን ሁሉ ከጎናችን አድርገን እንድንሄድ ያስፈልጋል። የእግዚአብሔር ሰዎች ወይንም ኢትዮጵያውያን፣ አማራ ማለት እኮ ጥበብ ማለት ነው። አማራ ማለት እኮ አለማግለል ማለት እኮ ነው። አማራ ማለት እኮ ቆንጆይቱን የኦሮሞ ሴት አግብቶ መኖር ማለት እኮ ነው። አማራ ማለት እኮ ቆንጆይቱን የትግራይ ሴት አግብቶ ወልዶ ከብዶ መኖር ማለት ነው። አማራነት ማለት እኮ የአፋርን ጎረምሳ ሴቲቱ አግብታ ወልዳ ከብዳ መኖር ማለት ነው። አማራነት ማለት ሰፊ ነው። አማራነት ጠባብ አይደለም። ስለዚህ ሊያጠቡን የሚፈልጉ ቢኖርም ነገር ግን እኛ በመጀመሪያ ራሳችን አንድ ሆነን ልንቆም ያስፈልጋል። በብአዴን ላይ ምንም አይነት ተስፋ ሊኖርህ አይገባም። ዛሬ ሰምተሃል። ብአዴን ጥሩ ዳውላ አሽከር ነው። ጥሩ ዳውላ አሽከር፣ ጥሩ ክፍያ ያልተከፈለው። እማወራው ፖለቲካ አይደለም፣ እማወራው ሀገራዊነትን ነው። ልብ በል። እማወራው እውነት ነው። ገንዘብን ተቀብሎ የገዛ ሕዝብን እያስጨፈጨፉ በስልጣን ላይ መኖር ፍትህ አይደለም፣ ፍትህ አይደለም። ስለዚህ የመጀመሪያው ጠላታችሁ ዛሬ ጎንደር ላይ እንደተነገረው መጀመሪያ ሰው ሊታገለው የሚገባው ብአዴንን ነው። እነኚህ ሆዳቸው የማይሞሉ ሰዎች ነው። እነኚህ ሕሊና የሌላቸው ሰዎች ነው። እነኚህ ወንድማቸውን በመሸጥ የሚኖሩ ሰዎች ነው። ደም እየሸጡ ነው የኖሩት፣ አጥንት እየሸጡ ነው የኖሩት። ሁለተኛው ጠላታችን በኢትዮጵያዊነት የማያምን ነው። አገር አፈርሳለሁ የሚለውን ነው። ሌላው ጠላታችን እውነቱን ልንገራችሁ እንዳይገርማችሁ፣ ከገረማችሁም ይቅርታ የሚያስጠይቅ ንግግር አልናገርምም ተናግሬም አላቅም። የመጀመሪያውም የመጨረሻውም ጠላታችን ብልጽግና ነው። ብልጽግናን የመሰለ ጠላት አገራችን ላይ የለም። አታሎናል። እዚህ ቦታ ላይ ያላጨበጨበ ማን ነበረ? ማን ነው እሱ ለነሱ ክብር ያልሰጠ የነበረ ማን ነው? ምን ነፈከው? ምን ከለከልከው? ገንዘብ ከለከልከው? ፍቅር ከለከልከው? አቀባበል ከለከልከው? ምንድን ነው የከለከልከው? ለምን ከዳህ? ለምን ከዱን? ምን አደረግን? ለምን ከ600 በላይ የአማራ ሕዝብ ለምን ተጨፈጨፈ? ምን አደረጉ ህፃናቶች? አዋቂዎቹስ እሺ ሸሽተው የሚያመልጡ፣ ወታደሮቹስ እሺ መሳሪያ ይዘዋል። ህፃናቱ ምን አደረጉ? በእናቷ ሆድ ያለች ያቺ ተቀዳ የወጣች ህፃን ምን አደረገች? ስለ ፍትህ ነው እኮ የምንጮኸው። ጭካኔ በዛ ምድር ላይ የለም፣ አልነበረም፣ አይተንም አናውቅም። ለዚህ ህዝብ ነው ስንጮህም የኖርነው፣ እመኑኝ። ለዚህም ነው ቀድሞም ጀምሮ ያንን ሰይጣን ተዋጉ ስንላችሁ የነበረው ለዚህ ነው። አሁን ቁጥር 1 ቁጥር 2 እንጂ ብልጽግና ቅዱስ ነው ብለህ የምታምን ከሆነ እመነኝ 100 ሚሊዮን ጊዜ ተሳስተሃል። በሜካፕ ልናምን አይገባም። ከዚህ በኋላ ብልጽግናዎችን የምናምናቸው በሜካፓቸው ሳይሆን አጥምቀናቸው ነው። በደንብ አድርገን አጥብቀን አጥምቀን አጥበናቸው ትክክለኛ መልካቸውን ወሎ ላይ አግኝተነዋል።
ትክክለኛ መልካቸውን ወለጋ ላይ ያገኘ ነው። ሕፃናትን ሲጨፈጭፉ፣ መቃብር ሲከለክሉ። ስለዚህ ኢትዮጵያዊ ሆይ፣ ሊነጋ ሲል ስለሚጨልም ነውና ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጥ። የአማራነት ባህል የሚገርማችሁን አንድ ነገር ያዙልኝ። የአማራነት ባህል ሲነኩት ጭራሽ እየተሳለ ነው የሚመጣው። የአማራነት ባህል የቢላነት ባህል ነው። ሁለት ቢላዎችን እርስ በርሳቸው ሲያፋጯቸው ሁለቱም ምን ይወጣቸዋል? ስለት ይወጣቸዋል። ሲነኩን ጭራሽ እንከናለን፣ ሲገሉን እንበዛለን። ሊያበሩን ሲሞክሩ እነሱን ጭምር ሰብስበን ይዘን እንኖራለን። ሊገሉን ከሞከሩ ግን መልሱን ለእናንተ ትቼላቸዋለሁ። አማራነት ያሸንፋል።
አባታችን በጣም እናመሰግናለን። በመቀጠል ጥሪያችንን አክብራችሁ እዚህ ስለተገኛችሁ በሎስ አንጀለስ ጥሪያችንን አክብራችሁ እዚህ ስለተገኛችሁ በሎስ አንጀለስ የአማራ ማህበር ስም በጣም እናመሰግናችኋለን። እንግዲህ ከሳቸው ቀጥሎ ንግግር ማድረግ በጣም ይከብዳል። ግን ቢሆንም ትንሽ ያዘጋጀኋት ነገር አለ። ከአማራ ማህበር በሎስ አንጀለስ ያዘጋጀነው መልእክት አለ። እሷን አነብላችኋለሁ።
Page 1.
የጠቅላይ ሚኒስትር አብይ አህመድ መንግስት በቀጥታም ሆነ በተዘዋዋሪ የሚደግፈው የኦነግ ሰራዊት የኦሮሞ ክልል በሚሉት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋትና የዘር ማጽዳት ዘመቻ በአይነቱም በዘዴውና በብዛትም እየጨመረና እየከፋ እንዲሄድ አድርጎታል። ከሁሉም በላይ የአብይ አህመድ መንግስት ሲታረድ፣ ሲጨፈጨፍና ሲፈናቀል ዝም ከማለት ባሻገር በጋዜጠኞች እንዳይዘገብ አፍኖ በመያዝ በተደጋጋሚ ጭፍጨፋው እንዲቀጥል አበረታቷል። በሰኔ 11ና 12ቱ ጭፍጨፋ ከ3 ቀን ዕድሜ እስከ 80 ዓመት ያሉ ህጻናት፣ ወጣቶች፣ ሽማግሌዎችና እናቶች በጠቅላላው 1500 ንጹሃን ህይወታቸው ተሰውቷል። ለማመን የሚከብደው እውነታው ይሄ ነው። ዛሬ ሩዋንዳ ላይ የተደረገ የዘር ማጥፋት በእኛም ሀገር በኢትዮጵያ በአማራው ወገናችን ላይ እየተደረገ ነው። አዎ።
ወደ ላይ።
አዎ። አዎ። Okay፣ ይቅርታ። አዎ፣ እንደ ሩዋንዳው በመቶ ሺዎች በአንድ ጊዜ በማድረግ ሳይሆን አሁን እንደምናየው ጊዜ ወስደው እያዘናጉ በተደጋጋሚ በመቶዎች የሚቆጠሩትን በመፍጀትና በሺዎች የሚገመቱትን በማፈናቀል ይሆናል። ስለዚህ እኛ በውጭ የምንኖር ፍትህ የምንሻ ኢትዮጵያን የንጹሐኑን የአማራ ሕዝብ ሰቆቃ፣ ችግር፣ ህልቀትና መፈናቀል የአብይ አህመድ መንግስትና ተቋማት በቀጥታ ተጠያቂ ለማድረግ አገራችን እንዳትፈርስ እንዲሁም ሁሉም ብሔረሰብ በሰላም ተባብሮ እንዲኖር ብዙ ስራ መስራት ይጠበቅብናል። ይኸውም ስድስት ነጥቦች አሉ። አንደኛው በሀገራችን ውስጥ እየታገሉ ላሉት ወገኖቻችን ደጀን መሆን፣ ያለንን ገንዘብ ፋኖንም በመርዳት ቢሆን፣ እዛ ሀገር ያሉ ፖለቲከኞችንም በመርዳት ቢሆን፣ ለአማራው የቆሙ እውነተኛ ፖለቲከኞችንም ቢሆን በመርዳት መስራት አለብን። ሁለተኛ፣ ተግባራዊ ስራ እየሰሩ ያሉ የአማራ ማህበራት በመቀላቀል ትግሉን ማጠናከር ያስፈልገናል። ለምሳሌ Triple A የአሜሪካ Amhara Association in America Northern America የሚባል አለ። የአማራ PAC አለው፣ Political Action Committee። Lobby ቀጥረው advocacy የሚሰሩ አሉ። ለነሱ በጣም የገንዘብ እርዳታ ያስፈልጋቸዋል። የአስተሳሰብም የስራ ብዙ ስራ አለው። እሱም እርዳታ ያስፈልጋቸዋል። እዛ ላይ እንድትሳተፉ ጥሪ እናቀርባለን። ሌላ የአማራ Emergency Fund አለ። በጣም ብዙ humanitarian እርዳታ የሚሰጡ፣ እነሱንም donate እንድታደርጉ እንለምናለን። ሶስተኛ፣ መቆሚያ ያጣውን የአማራ ሕዝብ የዘር ማጥፋትና ሁሉም የዘር ፍጅ ሁሉም የዓለም ሕዝብ እንዲያውቀው ማድረግ ያስፈልጋል። ይኸውም የአማራ genocide ተብሎ በዓለም ላይ እንዲነገር የተቻላችሁን ትዊትም ብታደርጉ ይደረጋል። ብዙ ጊዜ እሱን retweet አድርጉልን። ለሴኔተሮቻችሁ፣ ለ representative ኣቸው በሙሉ ብትነግሩልን በጣም ጥሩ ይሆናል ማለት ነው። ጨርሻለሁ። አራተኛው እኛም ፋኖ ነን የሚለውን ንቅናቄ መቀላቀል፣ ሌሎቹም እንዲቀላቀሉ ጠንክሮ መስራት ሲሆን ይኸውም እንደምታውቁት ፋኖ አማራን የሚጠብቀው ፋኖ ነው። የተቻላችሁን ፋኖ ነን በማለት በመውጣት አሁን የአብይ አህመድ መንግስት የሚያሳድዳቸውን እንዲያውቁ መሳተፍ ያስፈልጋል። እዚህ መጥቶ ዝም ብሎ አልቅሶ አዝኖ ሻማ አብርቶ መሄድ አይደለም። የአማራ ማህበራቶች በየስቴቱ አለ። የምትፈልጉትን ማህበር ተቀላቅላችሁ ስራ እንድትሰሩ ነው። ይሄ ከእንግዲህ ወዲያ እንዲህ አይነት ነገር እዚህ ቦታ ላይ መገናኘት የለብንም። እዚህ ቦታ ላይ ከእንግዲህ መገናኘት ያለብን አዲስ መንግስት አቋቁመን ሀገራችን በሰላም ህዝቡ አማራው ሁሉም መኖር ሲችል ብቻ ነው። ስለዚህ እባካችሁ ከዚህ በፊት መተናል፣ ተገናኝተናል፣ ተነጋግረናል፣ እንመጣለን ብላችኋል፣ አልመጣችሁም። ሁሌ የሚሻሻል ይመስላችኋል። Infatuation ኑ ይለቅ ከአብይ ጋር አንደኛ ነገር፣ ሁለተኛ ነገር ይሻሻላል፣ ሰው ይዞት ነው፣ ይሄ እያዘዘው ነው የምትሉት ነገር አለ። ልክ ጋን ላይ ላይ ተጨክኖበት የሚያደርገው ይመስላል። ሁሉን ነገር orchestrate አድርገው ለአመታት ሰርተው ኦሮሙማ የምትባለውን ኢትዮጵያ ለመገንባት እንደቆሙ የታወቀ ነገር ነው። ህፃናት እኮ ያውቀዋል፣ እንኳን እኛ ትልልቆች ሰዎች። ስለዚህ እባካችሁ እባካችሁ ተለመኑ። አያሳዝኗችሁም የሚሞተው የአማራ ህዝብ? ይሄ እኮ ዘር የአማራ ህዝብ ዘሩ ይጠፋል ብላችሁ አታስቡ ይሆናል። ግን እንደዛ ተብሎ በጣም የጠፉ አሉ። Assyrian የሚባል ዘር ነበረ ዓለምን የሚያንቀጠቅጥ፣ አሁን የሉም። ሌሎች መዓት ዘሮች ነበሩ እንዲህ የጠፉ። ስለዚህ የአማራም ዘር ለማጥፋት ስለተቀናጅተው ስለሚሰሩ እኛ ደግሞ በእኛ generation at least ዘራችን እንዳይጠፋ መስራት ግዴታችን ነው። በጣም ተናደናል ሁላችንም። ስለዚህ አነጋገሬ offend ያደረጋችሁ ካላችሁ ይቅርታ። ግን
ማንም የለም። ተረጋጊ።
Alright, thank you የኔ ቆንጆ። እና እባካችሁ እባካችሁን information የምትፈልጉ፣ እንዴት join ማድረግ እንደምትችሉ ስትራቴጂ እንትን አሉ፣ እነሱ ውስጥ መግባት የምትፈልጉ፣ መርዳት የምትፈልጉ ሰዎች እዚህ ወደኋላ እንቀራለን። የአማራ ማህበር board member ኦች አናግሩን። ግደላችሁ በኋላ ከመቆጨት አሁን መስራቱ ይሻላል። በጣም አመሰግናለሁኝ። አሁን የመብራት የሻማ ማብራቱን ከመጀመራችን በፊት አንድ ግጥም አለችን፣ እሷን ደግሞ እናቀርባለን።
ሞጌ ከባድ ሰው።
በጣም አመሰግናለሁ። እዚህ ብዙ ሰዎች ያለው የትግራይ ልጆች አሉ፣ የኦሮሞ ልጆች አሉ፣ እኛም አማራዎች አለን እና በጣም እናመሰግናለን። በህብረት ስንሆን እናሸንፋለን። አብይ መጣ፣ ደመቀ መጣ፣ ልዩነት አይኖርም። የሚኖረው የስርዓት ለውጥ፣ አገራችንን ማዳን የምንችለው በስርዓት ለውጥ ነው። አሁን ያለው Hello, yeah. ይሰማል? አዎ። እና ማለት የምፈልገው ሁላችንም ተባብረን ዛሬ ተሰብስበን መለያየት ብቻ ሳይሆን የመጨረሻ የዚህ ስርዓት መውደቂያ ማረጋገጫ አራት ነጥብ አድርገን ማለፍ አለብን። መተባበር አለብን። ይህ ስርዓት ስርዓቱ የብሔር ስርዓት ስለሆነ የትኛውም ብሔር የኔ ብሔር ይበልጣል የሚል ስርዓት ስለሆነ ይሄኛውም ወድቆ ሌላ ብሔር ቢመጣ ለሀገራችን ሌላ ደግሞ ለቅሶ፣ ሌላ ደግሞ መዘዝ ስለሚሆን ይህን ስርዓት ታግለን የዜግነት ስርዓት እንዲኖር ማድረግ አለብን ለማለት ነው። በተረፈ ለሁላችሁም አመሰግናለን። አብረን እንስራ። ምንሰራው ለአንድ ዘር፣ ለአማራ ወይም ለኦሮሞ ወይም ለትግሬ ሳይሆን ተባብረን አንድ ኢትዮጵያን መመስረት ነው። ይህ ከሆነ እናሸንፋለን። ካልሆነ ግን ሌሎች western ኦች የሚፈልጓትን ኢትዮጵያ እንጂ እኛ የምንፈልጋትን ኢትዮጵያ ማግኘት አንችልም። እንዲሁ እየተገዳደልን እንኖራለን ማለት ነው። ስለዚህ ይህ ነገር መቆም አለበት። አመሰግናለሁ።
Candles are over there. By the in the back, right there. እንደምን ዋላችሁ? እንኳን ደህና መጣችሁ። ሞቻለሁ። በቅዳሜ ጀንበር በአንዲቷ ቀን ፍሬ ፖለቲካ የማያውቅ አርሶ አደር ገበሬ 1000 ንጹህ ሰው ታርዶ በሀገሬ ደህና በሚል ቋንቋ አለሁ በሚል ወሬ ራሴን አልደልልም ሐሰት ተናግሬ ሙቻለሁ ሙቻለሁ ሆኛለሁ በድን ለወንድም የማይደርስ እህት የማያድን ዓይኔ እንባ ጨርሶ አልቆበት ያቋቱ ድርቅ ብሎ ቀረ ማልቀስም አቃተው። ስለዚህ ወገኖች እንዳለ አትቅበሩኝ፣ የለሁም ሙቻለሁ ከሳችሁ ቅበሩኝ። ደህና በሚል ቋንቋ አለሁ በሚል ወሬ ራሴን አልደልልም ሐሰት ተናግሬ ባፍ መፍቻ ቋንቋዬ በእምነት ወይ በዘሬ እኔም በዚያች ምድር ብገኝ ኖሮ ዛሬ ክትፎ ነበረ ሞቼ ጅምላ ነበር ቀብሬ። እግዚአብሔር ይስጥልኝ።
Good job.
Thank you. Thank you.
You eat.
Thank you, my brother. Thank you.
You're a game changer.
Thank you. Thank you.
We love you. Keep it up.
Love you too. Thank you.
ጌታ እግዚአብሔር ሁልጊዜ ቀባሪዎች ከመሆን ለቅሶ ከመድረስ እግዚአብሔር ያድነን።
አሜን።
ሁለት ነገር መናገር የምፈልገው፣ አንደኛው አማራው በየቦታው ኢትዮጵያ ውስጥ ከጉራ ፈርዳ ጀምሮ፣ ከወተር ከበደኖ ከጋራ ሙለታ ጀምሮ፣ የዛሬ 31 ዓመት ጀምሮ እየታረደ ያለው ኢትዮጵያ ስላለ ነው እንጂ ለራሱ ብቻ ቢቆም ኢትዮጵያ ባይል ኖሮ አማራው በየቦታው እንደ መስዋዕት በግ አይታረድም ነበረ። ይሄን የምልበት ምክንያት ለምንድን ነው? ይሄ ስብስብ ስለ አማራነት ብቻ አይደለም። ይሄ ስብስብ ስለ ኢትዮጵያዊነት ብቻ ነው። ዛሬ አማራ ታረደ፣ አማራዎች አለቁ ብላችሁ፣ እኔ አማራ አይደለሁኝም ብላችሁ እዚህ ያልመጣችሁ፣ እዚህ መጣችሁ ደግሞ አማራ አማራ ሲባል ትንሽ ከበድ ያላችሁ ካላችሁ ይህንን ነገር ላስገነዝባችሁ እወዳለሁኝ።
Thank you.
ዛሬ አማራው ሲታረድ ዝም ስንል ቅድም አባ ቶማስ ይመስሉኛል ሸዋው እንትን ሲል ኦሮሞ ማነው ወሎ ሲባል ጎጃም ሲባል ያሉትን እኔ ደግሞ በጣም ላሰፋው ፈልጋለሁኝ። ዛሬ አማራው ሲታረድ ዝም ያለው ወላይታ ነገ ይሄ ሁሉ የኔ ነው የሚለው የኦሮሞ ጽንፈኛ ያርደዋል፣ ይበላዋል። ጎጃም ውስጥ ወደ ዘጠኝ ብሔረሰቦች ነበሩ። እነኛን ሁሉ በልቶ አጥፍቶ ወለጋ ያረገው ወራሪ ኃይል ነው። ይሄ ዛሬ አማራው እንዲታረድ OMN ላይ የሚያስተላልፉት እነ ሕዝቅኤል ጋቢሳ የጻፉት የጥናት ትንትናቸው ውስጥ ያለ ነው። ዛሬ አለሁ የሚለው ጋሞ፣ ኩሎ፣ ኮንታ፣ ወላይታ፣ ከምባታ ዛሬ ዝም ካለ ነገ ይሄ ሁሉ የኛ ነው በሚሉ የኦሮሞ ተስፋፊዎች፣ ኦሮሙማ አራማጆች ነገ ይበላል እና ይሄ ስብስብ፣ ይሄ ጩኸት ዛሬ ስለ አማራ አይደለም፣ ስለ እናንተ ሁሉ ነው። ይሄን ሁሉ እንድትገነዘቡ ፈልጋለሁ። ይሄን ሁሉ ደግሞ ዛሬ 1000 ንጹህ አማሮች የ7 ወር የ8 ወር ህፃናት ጨምሮ ታረዱ ብለን ስናለቅስ ነገ ይሄ ሲታረድ intellectual cover ሲሰጡ የቆዩት እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ መረራ ጉዲና አማራ ለማለት የቸገራቸው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያኖች ታረዱ ያሉት የታረዱት ኢትዮጵያኖች ሳይሆን የታረዱት ኢትዮጵያዊ ስለሆኑ ሳይሆን አማራ ስለሆኑ ነው። ጠቅላይ ሚኒስትር አብይ አህመድ ይሄን ለማለት ምላሱን ይዞታል። ይቅርታ አንተ ስላልኩኝ።
Thank you, Daniel. Yes. No.
እና ነገ ይሄንን አማራን ኦሮሚያን ከአማራ እና ከሌላ ብሔረሰቦች ለማጽዳት የተደረገው ድርጊት ነገ ደግሞ ከየአካባቢው ኦሮሞዎች እንዲጸዱ ደም እንደሚፈስ ይህንን ማወቅ አለበት። ዛሬ የተደረገው አማራ ላይ ነገ ጋሞ ላይ ይደረጋል፣ ኩሎ ኮንታ ላይ ይደረጋል። ማለቂያ አይኖረውም። አሁኑኑ ቢታሰብበት ይሻላል። በመጨረሻ ማለት የምፈልገው ይሄ ሰላማዊ ሰልፍም ሆነ ይሄ የ candle light vigil በእኔ አስተሳሰብ መደረግ ያለበት የአምነስቲ ኢንተርናሽናል ቢሮ ሎስ አንጀለስ ያለው፣ ዋሽንግተን ዲሲ ያለው፣ ኒውዮርክ ሲቲ ያለው ላይ መሆን አለበት። የሚቀጥለው በቅርብ የምናደርገው ሰላማዊ ሰልፍም ሆነ vigil የሚሆነው Advocacy for Sale ሆኖ ራሱን ያስተዋወቀው አምነስቲ ኢንተርናሽናል፣ Human Rights Watch በገንዘብ ተገዝተው ራሳቸውን እንደ ሸርሙጣ የሸጡ የምናከብራቸው የነበሩ ድርጅቶች እነሱ office አጠገብ ነው። ነገ ከነገ ወዲያ በተስማማንበት ቀን ሄደን office ኡን እናዘጋዋለሁ። እኔ ነገ ሄጄ ታሰራለሁ እዛ።
Yes, Daniel, join you. Join you. Yes.
እኔ ጋር የምትመጡ ሰዎች አሁን እየተደረገ ያለው ምንድን ነው?
We will join you.
Pretext ኡ በሙሉ መንገዱ ሁሉ ተዘጋጅቷል። ኢትዮጵያን ለመበተን ተዘጋጅቷል። ይህንን ያዘጋጀው አንደኛ አምነስቲ ኢንተርናሽናል፣ Human Rights Watch ያቀረቡት ሪፖርት የዘበት እንዳይመስላችሁ። It gave the moral high ground for the European Union to say ህግ አስከባሪ ኃይል ወልቃይት ጠገዴ መስፈር አለበት፣ ያ ኮሪዶር መከፈት አለበት ብሎ ከ Egypt እና ከሱዳን ጋር ሆኖ አንድ ነፃ የሆነ አማራውን ድራሹን ያጠፋ ኢትዮጵያን የበተነ የኦሮሚያን ሪፐብሊክ ለማቋቋም የተዘጋጀ ደባ እየተካሄደ ነው። ለዛ justification ነው አምነስቲ ኢንተርናሽናል እና Human Rights Watch ያንን ሪፖርት ያቀረቡት። በዛ ላይ ተመርኩዘው ነው የማነው ህግ አስከባሪ የሰላም አስከባሪ ኃይል መግባት አለበት ያሉት እና ይሄንን ማስተዋል ይኖርባቸዋል። የኛ አንደኛ ጠላት ራሱን የሸጠ አምነስቲ ኢንተርናሽናል፣ Human Rights Watch፣ Advocacy for Sale, prostitution of their conscience, prostitution under the guise of human rights. That's what's going on right now. We condemn Amnesty International and Human Rights Watch. We'll be at your doorstep all over the world. We'll get you shut down because you're not human rights advocates. You are for sale.